የተቀመጥንበት የሆቴሉ ሬስቶራንት ለመግለጽም ሆነ ለማወቅ ያልቻልኩት አይነት ቀዝቀዝ ያለ ሙዚቃ በጆሮዬ ጥልቅ አለ። የት ነው ማውቀው? ከዚህ በፊት ነው የሰማሁት። አይኖቼን ጨፈን አድርጌ ሀሳቤን ሰብሰብ አደረግኩ። ድምፁን የት እንደሰማሁት ለማወቅ ጣርኩ። አሁን አለ ጭንቅላቴ። ታውቂዋለሽ፣ ሞክሪ ሞክሪ፣ አስቢ የሚል የግፊት ድምፅ ከጭንቅላቴ ውስጥ በጆሮዬ ከሚገባው ድምፅ ጋር ተደባልቆ በሽሚያ ሀሳቡን ሊያሰማኝ ይጥራል። የሆነ ረዘም ያለ ሰው አቋም በአይነ ህሊናዬ ትውስ አለኝ። ሳቃለሁ የማያቋርጥ አላድል የሆነ የደስታ ሳቅ። ማናቸው እነዚህ ሰዎች? ማናቸው? የማ ድምፅ ነው? አይኔ እንደተጨፈነ ለማስታወስ ግብ ግቤን ቀጠልኩ። እኔ ነኝ ስል በአይነ ህሊናዬ በደብዛዛ ሁኔታ ሳቋን የምታስታውሷ ሴት እኔ ከሆንኩ መለስ ብዬ በግድ ለማስታወስ ታገልኩ። ነገር ግን ቀላል አልነበረም። እማ ለመናገር አፏ የሚዳዳ የ5 ዓመት ልጄ ቀሚሴን ወዝወዝ እያደረገ ካለሁበት ስሜት መለስ ብዬ እሱን እንድመለከተው አደረገኝ። እኔ ግን የቁም ቅዠቴ ውስጥ ነበርኩ። ትንፋሽ እየተቆራረጠ ነው። ላቤ ግንባሬ ላይ ጨፍ ብሏል። ከኔ ሁኔታ ድምፁን በግድ ከምሰማው ልጄ ጋር ተደባልቆ በሬስቶራንት ውስጥ ያለው የፒያኖ ድምፅ ልብን ወደሚያንጠለጥል፣ ነፍስን ወደሚያስጨንቅ ከፍታ ተሸጋገረ። ታዲያ ለካስ እኔው በተቀመጥኩበት አንዳች ነገር እንዳንዠገዠገው ሰው መላ ሰውነቴም ሲንቀጠቀጥ ኖሯል። የራሴን ድርጊት ልገነዘበው ቀርቶ በቅጡ ስሜቴን ሌላ ሰው የራሴን ድርጊት ሊያስረዳ የማይችለው የምስኪኑን ልጄን የጭንቅ ድምፅ ጠለቅ ብዬ በሰዓቱ ላደምጥለት እንኳን አልቻልኩም ነበር። እመቤት ደህና ነሽ ብላ የምግብ ቤቱ አስተናጋጅ በስጋት ደጋግማ ስትወዘውዘኝ ካለሁበት ስሜት ልክ ወንዝ ውስጥ መተንፈስ ተስኖት ለነፍሱ ሲፍጨረጨር እንደነበር ሰው ቁና ቁና እየተነፈስኩ ከቆም ቅዠቴ መለስ ብዬ ተመለከትኳት። ሁኔታሽ ልጅሽን ሳይረብሸው አልቀረም ስትል ፊቷን ላፍታ ወደ ልጄ መለስ አድርጋ ከተመለከተችው በኋላ እይታዋን ወደ እኔ ደግማ አደረገች። የእሱን ጩኸትና ለቅሶ ስንሰማ ጊዜ ነው አንቺንም መመልከት የቻልነው። ይቅርታ፣ የምንረዳሽ ነገር አለ? ደህና ነሽ ግን ስትል በድጋሚ ስጋት በተላበሰው ቅላጼ ጠየቀችኝ። ፈጠን ብዬ ከፊቴ የነበረውን ውሃ የያዘ ብርጭቆ ለማንሳት የሚንቀጠቀጠውን እጄን ሰደድ አደረግኩ። እንደ ነገሩ ደረቅ ያለውን ጉሮሬን እያረጠብኩ እንጨት ካልኩኝ በኋላ ብርጭቆውን ጠረጴዛ ላይ አኑሬ አፌን በመዳፌ ጠረግ አደረግኩ። አዎ ደህና ነኝ፣ ይቅርታ ሰው ረበሽኩ አልኩ። በዙሪያ ያለውን እየተንሾካሾከ የሚመለከተኝን ተስተናጋጅ ሰቀቅ ባለ ሁኔታ እየተመለከትኩ፣ አስተናጋጇ እኔን ቀጠል አድርጋም የእናቱ መመለስ ውስጡ ያለውን ጭንቀት ጋብ ቢያደርግለት ለማረጋጋት ከእኔ ነገሩ ባስ ያለበትን ልጄን ተመለከተች። እረ ችግር የለውም፣ ዋናው አንቺ ደህና መሆንሽ ነው። ሁኔታሽን ቀደም ብዬ ስለተመለከትኩሽ ዓይንሽን ጨፍነሽ ስሜትሽ ሲቀያየር ደንግጬ ነው አለች። እሷም ከሁኔታ ይበልጥ እንዳልደናገጥና ስሜቴ ይበልጥ እንዳይረበሽ በሚመስል መልኩ ልታረጋጋኝ የሞከረች፣ ና ነይኔ አባት ና ወዴ አልኩኝ። ልጄን ከተቀመጠበት ወንበር ላይ ብድግ አድርጌ ወደ ጉዬው ሽቅ እያረኩ፣ መልካም፣ የሚያስፈልግሽ ነገር ካለ አለሁ አለች ትህትና በተሞላ ሁኔታ ፈገግ ብላ። በጣም አመሰግናለሁ። ስለ እኔም ለመልካም ድርጊቷ ምላሼን ሰጠው። ወዲያው አላዛር እየተክለፈለፈ ወደ እኔ ዘንድ ቀረብ አለ። ካመጣጡ ሁኔታው ያስፈራ ነበር። ምንድን ነው አንቺ ሴትዮ ችግርሽ? ለአንድ ሰዓት ለአንድ ሰዓት ሲል ሌባ ጣቱን ወደ ውጭ ቀስሮ ቃሉን ደጋገመ። መታገስ አቅቶሽ ነው ልጁን እዚህ እንዲጮህ የፈቀድሽው አለ። ከአብራኩ የወጣው ሕፃን በንዴትና ጥላቻ በሞላ ሁኔታ ጀርባ ጀርባውን እየተመለከተ።
አስተናጋጇ በባለቤቴ ሁኔታ ዝን ብላ እኔን አየት አርጋኝ በሁኔታው ጣልቃ ላለመግባት በሚመስል ሁኔታ ራሷን ገሸሽ አድርጋ ዞር አለች። ቀደም ብሎ ከነበረው ሁኔታ ይበልጥ የአሁን ሁኔታ ውስጤን አሸማቆት ልጄ እንደታቀፉ በሀፍረት አንገቴን ደፋው። ምን ያህል እያዋረድሽኝ እንደሆነ ታውቁሻል። እንደው ዝም አልልም ቢሉ ቢያስቸግር እንኳን ይዘሽ ወጣ እንኳን አትይም፣ አታባቢው ለስሙ እናት ነኝ ምናምን ትያለሽ አለ። እጁን ወገቡ ላይ አድርጎ በጠያፍ መልክ እየተመለከተ ተናገረኝ። ስብር ባለ አይኔ ቀና ብዬ ተመለከትኩት። ትንሹ ሚልኪያስ እቅፌ ውስጥ እንዳለ የአባቱን ዓይን እንኳን ሳይመለከት በድምፁ ብቻ ሰውነቱ በህፍረት ሲንቀጠቀጥ እኔ እናቱ እቅፍ ውስጥ ሆኖ ታወቀኝ። የልጇን ስሜት ጠንቅቃ የምታውቅ እናት ልጇ ሲረበሽና ሲያዝን ያውም ከገዛ አባቱ በወጣ ድርጊት ራሱን ለመደበቅ ሲጣጣር መመልከትን ያህል የሚያም ነገር አልነበረም። እናም ልጄ ጉያዬ ውስጥ እንዳለ ደህንነቱን ለማረጋገጥ ይበልጥ ጥብቅ አድርጌ ያስኩት። ትንፋሹ ትከሻዬ ላይ ያስታውቃል። ቀደም ብሎ እየተረጋጋለት የነበረው ሁኔታም ባስ እያለ በፍርሃት ቁና ቁና ሲተነፍስ ታወቀኝ። ትንንሽ አይኖቹን በኃይል ጭምቅ አርጎ በመጨፈን ራሱን ከአባቱ የንዴትና ኃይል የሆነ ቃላት ለማስመለጥ ሲሞክር ምስኪን ፊቶቹን እንኳን ሳልመለከት ተረዳሁት። ብዙም ሳይቆይ ወዲያው ከኋላችን ከአላዛር ጋር ወደ ውስጥ ካለው የሬስቶራንቱ ክፍል ውስጥ አብሮ የነበረው ባለ ሀብት ወደ እኛ ዘንድ ጎምለል እያለ ቀረብ አለ። ሰላም እንደምንሽ ሲል ትህትና በተሞላበት መልኩ እጁን ለሰላምታ ደህና ብዬ እስከ ተሸከምኩት ልጄ ብድግ ብዬ ሰላምታዬን ልመልስ ስል ፈጠን ብሎ ባለሁበት ቁጭ እንድል አረገኝ። በፍጹም አይገባም አለ ፈገግ ብሎ እየተመለከተኝ። ይቅርታ እንግዲህ አቶ መላኩ አለ አላዛር ፈጠን ብሎ ሳቅ እያለ። በቅጡ አውርተን ሳንጨርስ እንኳን ረበሹን አለ እኔና ልጁን ለመውቀስ ፈጠን እያለ። አላዛር እንዲህ ነው። ሰው ፊት አስመሳይ ሰውን በውሸት ጥርሱ የሚደልል ሰው ነበር። እውነተኛ ማንነቱ የሚገለጠው ከበር በስተጀርባ በቤት ውስጥ ነበር። እኔም በብጸት ዓይን ቀና ብዬ ተመለከትኩት። አፍ በንዴት በአይኑ ገርመም አድርጎ ይላመል በውሸት ፈገግታውን እየደለለ ሐሳቡን ወደ አቶ መላኩ ዘንድ አረገ። እንዴ የምን መረበሽ ነው አላዛር? ምን ትላለህ አንተ ደግሞ? ልጅ እኮ ነው። አንተም ትክክል አልሰራም። እኛ እስክንጨርስ ድረስ ቢያንስ ሌላ ቦታ ሄደው እየተዝናኑ ሊጠብቁን ይገባ ነበር። እዚህ አፍናቸው አንድ ሰዓት ሙሉ ልጁን ቢበሳጭ የሚደንቅ አይደለም። በዛ ላይ ቀድመህ እንኳን ይዛቸው መምጣትን አላሳወከኝም። ብትነግረኝ የሚበላ ምግብ እንኳን አዝላቸው ነበር። በውሃ ብቻ እውነት ልክ አላደረክም ሲል ረጋ ባለ ቅላጼ አላዛርን ወቀሰ። የአላዛር ሁኔታ ሲቀያየር ተመለከቱ። የግዱን ሳቅ እያለ ነገሩን ሊሸፋፍን ሞከረ። ሌላ አንድ ቀን አይቶኝ የማያቅ ስሜቴን አድምጦ የማያቅ ባዶ ሰው እንኳን ከሁኔታው ብቻ ሲረዳ የገዛ ባልና አባት የተባለው ግለሰብ ግን ይሄን መረዳት ለምንስ ሲሆን የተሳነው ስል ውስጤ በትዝብትና በሐዘኔታ መልክ አሰብ አደረገ። እንደ ንግግራቸው ከሆነ ስብሰባ ቢጤ የተባለው የስራ ውይይት ለመጨረስ የቻሉ አይመስሉም ነበር። ሌላ ጊዜ እንደሚገናኙ ተቀጣጥረውና ተሰነባብተው ተለያዩ። አቶ መላኩ ምን እንደሆነ ባላቅም ለእኛ ደግ ለመሆንና ሰብአዊነቱ ለማሳየት የሰከንዶች ሁኔታ ነበር የሆኑበት። እናም የሚቀመስ ቆንጆ ምግብ እንዲጋብዘን ብር ሰጥቶ እኔንም ልጄን በአክብሮት ተሰናብቶ ከሆቴል ወጣ። የአላዛር ጥላቻ የሰፈነበትና እንዴት የሞላው አስተያየት የጀመረው ገና የአቶ መላኩ እግር እንደወጣ ነው። ትንሽ ተጎልተሽ ታያለሽ፣ እዚህ ቁጭ ብለን ምንበላ መስሎሽ? በንቀት መልክ እየተመለከተ ጠየቀኝ። ቀደም ብላ ደህንነቴን ስጠብቅ የነበረችው አስተናጋጅ ወደ እኛ ዘንድ ቀረብ ብላ የውሃውን ቢል ጠረጴዛው ላይ አኖረች። እይታዋ የኔን ደህንነት እንዳሳሰባት የሚያመላክት መሆኑ ያስታውቅ ነበር። አላዛሬ የተነጫነጨና እንደ ማጉረምረም እያለ ለውሃ ያወጣነውን ገንዘብ የሚችል ድንቡሎ ሳንቲም እንኳን ትርፍ ሳያስቀምጥ ከፍሎ ወጣን። የአስተናጋጇ እይታ ግን ከኛ ጋር እንደተከተለ ነበር።
ወደ ቤት ስጋ ነገር ገዛዝተን እንገባለን የሚል አጭር መልስ ሰጥቶኝ ወደ መኪና ውስጥ ገባን። እኔም ልጄን ይዤ ወደ ኋላ ወንበር ላመራ ስል ብስጭት ብሎ ተመለከተኝ። ምንድን ነው በየቦታው እሱን ይዞ ተሸክሞ መዞር? ራሱን ችሎ አይቀመጥም? ወደፊት ሲል በኃይለ ቃል ተናገረ። ተው እንጂ አላዛር፣ ተደናግጧል እኮ ልጁ። ቢያንስ አብሬው ኋላ ልሁን። የኔ ከፊት መቀመጥ ምን የሚያመጣው ለውጥ አለና ነው ስል እንደምንም ፈራ ተባ እያልኩ ቀለስለስ ብዬ ተናገርኩ። ወደዛ ወርወር አድርጊውና ነይ። እንዲህ ሽሩሩ ስትይ ነው ልጄ ሁሌ አንቺ ላይ ተጣብቆ እንዲቀር ያረግሽው። ሰው ምንኛ ተባርኮ ልጁን ወደ ትምህርት ቤት ይሸኛል። አንቺ ነጋ ጠባ እሱን ጉያሽ ስር ወትፈሽ ትዞሪያለሽ አለ። ንግግሩ አስጠያፊ ነው። ምስኪኑ ልኬን በስስትና እንባ በሞላው አይኔ ተመለከትኩት። እሱም ቀና ብሎ መኪና ውስጥ ቁልጭ እንዳለ እጄን ሳይለቅ ተመለከተኝ። አይኔም ባዠ፣ እልህ ውስጤን አናወጠው። ምንም እኔ እንደፈለገ ቢያደርገኝ እንዴት እንዴት ይህን ምስኪን ልጅ ስል ውስጤ በንዴት ተከናነበ። ሴትዮ ብዙ ሰዓት የለንም ባክሽ፣ ግቢና እናንተን አድርሼ መመለስ አለብኝ አለ በፊት ለፊት መስታወቱን አሻግሮ እየተመለከተኝ። እኔም ለአፍታ አይኔን ላክ አድርጌ ከተመለከቱት በኋላ ውስጥ ያለውን ንዴትና ልዋጥ አድርጌ ቀሚሴን ሰብሰብ አድርጌ ወደ ልጄ ጠጋ ብዬ ለመቀመጥ ቀኝ እግሬን ወደ መኪና ውስጥ ላኩ። ልጄ ፈቀቅ እንዲልልኝ በእጄ ገፋ አረኩት። እሱም እኔ እናቱ እንዳልለየው ከመፈለጉ ብዛት የእጄን እንቅስቃሴ ተከትሎ ፈጠን ብሎ ነበር ቦታ የለቀቀልኝ። እኔም ገብቼ ተስተካክዬ ከተቀመጥኩ በኋላ የመኪናውን በር ዘግቼ ልጄን ወደ ራሴ ሳብ አድርጌ ጭንቅላቱ እንዲደገፈኝ አድርጌ ካስተካከልኩት በኋላ ከፊት ለፊት መንገድ መንገዱን እየተመለከትኩ መሄድ ትችላለህ ስል ውሳኔን ምላሼን ሰጠሁት። ላፍታ ድርጊቶቼን በፊት ለፊት መስታወት አጨልቆ ሲመለከተኝ የነበረው አላዛር በግርምትና በምጸት ሳቅ ብሎ ተመለከተኝ። መታመጹ ነው ሲል ጠየቀ። ከኔ ግን ምላሽ አልነበረም። ግንባሬ እንደተቋጠረ ወደፊት መመልከቴን ቀጠልኩ። ጥሩ ሲል ድምፁ ረዘም አድርጎ አሰማ። ቺ ባቄላ ካደረች አትቆረጠምም አለ። በሹፈት መልክ ድምፁ ረዘም አድርጎ የተናገረው ነው። ከዛ ምንም ሳይል መኪናውን አስነስቶ መንገድ ጀመረ። ይህ ተረት እና ጥሩ ያስባለው ነገር መዘዙ በኋላ ላይ ምን ሊሆን እንደሚችል ለእኔም ማሰቡ ከባድ ነበር። ማሰቡንም አልፈለግኩትም። በቃ የሆነው ይሆናል የሚል ስሜት ነበር ውስጤ የሚመልስልኝ። ግፋ ቢል እጁን ቢያነሳ አሊያም ውስጤ ያለው ድምፅ ለራሱ ይህንን ለመድገም ፍርሃት ውስጥ ገባ። አሊያ ደግሞ ያልተፈለገና የተገደደ ግንኙነት አልኩ በውስጤ መራራውን እውነት በምላሽ መልክ ለራሴ እያቀረብኩ። ሚልኪያስ መንገድ ከመጀመራችን እግሬ ደገፍ እንዳለኝ እንቅልፍን አጣው። እኔም ጭኔ ላይ አስተካክዬ ካኖርኩት በኋላ ጸጉሩን እያሻሸው በመስኮት አሻግሬ መመልከቴን ቀጠልኩ። የኔ ህይወት የቱ ጋና መቼ እንደተበላሸ በቅጡ እንኳን አላውቀውም። ሚኬ በጸነስኩበት ሰዓት እንዴት ደስተኛና እንደኔ ተስፈኛ ሰው በዚች ምድር ላይ አልነበረም። ያውም ዘመድ ወገን በሌለበት ምድር ብቸኛ ሆኜ እምነቴን ደስታዬን ባሌ ላይ ጥዬ በነበረበት ሁኔታ። ሆኖም ደስታዬ የእጥፉን ያህል ቢሆንም ውስጥ አንዳች የሚረብሸኝ ነገር ነበር። ያ ስሜት ከአደጋ ተርፌ ሆስፒታል ራሴ ማወቅ ከቻልኩበት ቀን አንስቶ የጀመረኝ የመረበሽ ስሜት ነበር። ለሰው ብናገረው ሊረዳኝ የማይችል እንኳን ለሰው ለራሴ በቅጡ ቁልፉን ይዤ መክፈቻ በሩን እንዳጣ ሰው የተንከራተትኩበት የአእምሮ መሰወር ስሜት ነበር። በእርግዝና ወቅት ከበድ ያለ ሁኔታ ነበር ያሳለፍኩበት። ባለቤቴ አላዛር አሁን ላይ ያለው ሰውና ማንነት ሳይሆን አፍቃሪ፣ ተንከባካቢ ሰው ነበር። የዛኔ ብሆን ጥርጣሬ ከበድ ያለ የቅናት ስሜት ያጠቃው ነበር። ዘሎ ቁጭ የሚሆነው ነገሩም ትንሽ የሚረብሽና ለመልስም የሚከብደኝ ባህሪው ነው። መቼም የሚከብደኝ የሚለው ቃል ሲሰማ ለማንም የሚያስገርም ሊሆን ይችላል። እንዴት አንድ ሰው ያልለመደውን ያላወቀውን ባህሪ ያገባል ብለው ጥያቄ ቢፈጥር ተገቢ ነው ባይ ነኝ። ታዲያ እኔም የዚሁ ሁኔታ ተጠቂ እንዲሁም በሰው ዘንድ ደግሞ ግምትም ግርምትም ላስከትል የምችልበት ሁኔታ ውስጥ ነበርኩ። ነገሮችን ባላየ አንዳንዴም ልጅ ሲመጣ አይደለ ይጠፋል፣ ይቀየራል፣ ይሻሻላል በሚል አጉል ተስፋ እሱን እየሸፋፈንኩ ማለት ጀመርኩ። ለነገሩ ባላልፍስ ኖሮ ነብሰ ጡር ሁለት ነፍስ ተሸክማ የምትኖር አቅም የከዳት ሴት ከፋኝ ብዬ ማልመለስበት ወይም የምሸሸግበት የቅርቤ ሰው ከሌለ ምን አማራጭ አለ? ሁሉም ሁኔታዎች እህ ብዬ ነገሮችን እንዳልፍ ያስገድዱኝ ነበር። በእርግዝና ወቅት ልጆች የእኛን አሻራ ይዘውና ተቀርጸው ያድጋሉ ይባላል። ልጆች ነጭ ወረቀት ናቸው ሲባል ንጹሕ ብቻ ሆኖ መፈጠራቸውን መመልከት የለብንም የሚል አንድ ጥናትም ሰምቻለሁ። እናት በሆድ ውስጥ የተሸከመችው ጽንስ ሰው መሆን ጀምሮ ልጅ ሆኖ በሆድ ውስጥ እድገቱን ሲቀጥል በእትብቷ በኩል ምግብና መጠጥ ብቻም ሳይሆን የሚቋደሱት ስሜትና ማንነቷንም ጭምር ነው ይባላል። እናት በከፋት ባለቀሰች ቁጥር ሆድ ውስጥ የተሸከመችው ጽንስ በውስጥ የመረበሽ ስሜት እያስተናገደና እየተጨነቀ የሚወለድ ልጅ ይሆናል። ከተወለደ በኋላ ያንን ባህሪያት የመድገም እድሉ ከፍተኛ ይሆናል። ጭቅጭቅና እንባን የሰማ ያንኑ ተንተርሶ ማደጉን ሲቀጥል ደስታ፣ ሳቅና ጥሩ ለዛ ያለው ቅላጼን የሰማም ሰላማዊና ተጫዋች ልጅ ሆኖ ተወልዶ ማደጉ አይቀሬ ነው ይባላል። እኔ በእርግዝና የሰዓት ከበድ ያለ የጤና እክል ከዛም ባለፈ አእምሮ ላይ በነበረ ትልቅ የጭንቀት ስሜትና ህመም አማካኝነት ልጄ ከተወለደ በኋላ የጤና እክል እንዳለበት ታወቀ። በእርግጥ ሚልኪያስ በፊቱ ገጽታ እንዲህ ነው ተብሎ መናገር የሚቻል ለየት ያለ ነገር አልነበረውም። ለዛም ነበር ተወልዶ ረዘም ያሉ ወራቶች ውስጥ ያለችውን ችግር ያለውበትን ችግር ሳንረዳለት የቀረ ነው። ከልጅ ጋር የነበረኝ ቁርጠኝነት ቀደም ባለው ህይወቴ ላይ ትውስታ ባይኖረኝም የልጆችን ስሜት ፈጠን ብሎ የመረዳት ችሎታዬ በይበልጥ ደግሞ እንደ እናትነቴ የልጄን ስሜት ከማንም በላይ ቀደም ብዬ መረዳት ነገሩ ልጄ ላይ አንዳች ችግር እንዳለ ማወቁ አልተሳነኝም ነበር። ሆኖም ልጄ እዚህ ግባ የሚባል ትክክልና ተገቢ የሆነ ሕክምና አገልግሎትን በአስፈላጊ ሰዓት አላገኝም። በየወራቱ ጤና ጣቢያ ከሚወስደው ክትባት ባሻገር አላዛር ፍቃዱን ሰጥቶ ያለበትን ሁኔታ የሚከታተልልን ዶክተር እንድመላለስም እንዳገኝም አልፈቀደም ነበር። አላዛር ለሁሉ ነገር ቀናተኛና እምነት የለሽ ሰው ነው። የቀረበኝ ያወራኝ ሁሉ ለእኔ ውሽማዬ፣ እኔን የተመኘ፣ እኔን በሌላ የተመለከተ ነው የሚመስለው። ለዛም ነበር ለሚልኪያስ የሄድበት የነበረው በሙያው እውቅ የተባለ ሐኪም ጋር ዳግም ተመልሼ እንዳልሄድ የከለከለኝ። ምንም የልጄ እድገት የተገታ መሆኑና ወደ ኋላ መቅረቱ ቢያሳስበኝም እንዲህ ግልጽ ተብሎ ያልታየ ምልክት ሳይኖረን ሚልኪያስ አንደኛ ዓመቱን አስቆጠረ። በዛ ሰዓት እኔ ነገሮችን ይበልጥ እየተገለጡልኝና ልጄ ላይ ችግር እንደነበረ የተረዳሁት። በተረትና በዘይቤ ወንድ ልጅ ቀስ ብሎ ነው አፍ የሚፈታው የሚባለው አባባል የአባቱም ሆነ ቀረብ ብሎ አስተያየት የሚሰጥ ሰው ነገሩን ለመመልከት አላስቻለውም ነበር። እኔም እንደ እናትነቴ ቀረብ ብዬ ከተመለከትኳቸውና ከተከታተልኳቸው ሁኔታዎች የልጄ እንቅስቃሴ ከሌሎች ልጆች አናሳ መሆኑ ከቀን ቀን ጭንቀትና ሀሳብ እየጨመረብኝ መጣ። ከ1 ዓመት ልደቱ በኋላ ይሄ ነገር ሳይዘገይ ሐኪም ጋር የአእምሮ ረፍት እንድናገኝ ማሳየት እንዳለብን በብዙ ጉትጎቶ አላዛርን አሳምኜ ቀደም ወዳለው ዶክተር ጋር ይዘነው ሄድን። የዛኔ ከዘገየ መርዷችንን ሰማ ነው። ልጃችን ሚልኪያስ ሲወለድ ጀምሮ Down syndrome በሚል የአእምሮ ዘገምተኝነት በሽታ እንዳጠቃው አወቅን። የሰማነው ዜና እጅግ አስደንጋጭና ልብ የሚሰብር ነው። ሆኖ እኔ እንደ እናትነቴ ልቤ የተሰበረው ለልጄ እንጂ ጤነኛ ልጅ አልወለድኩም ብዬ ለራሴ ልቤ አልተሰበረም። ምክንያቱም አላመንኩም። መቼም ቢሆን መቼ ልጄ ልጄ ነው። መወደው ምሳሳለት ህይወቴን የምሰጠው ብቸኛ ልጄ ነው። ከነ እክል ከነ ጉድለቱ ሳልሳሳለት እየወለድኩ አሳድጌዋለሁ።
ሆኖም የእናትነት አንጀቴ ለምስኪኑ ልጄ ተላወሰ። ልቤ ለሱ ተሰበረ። እንደ ሕፃን እንደፈለገው ሳይሆን አለማደግ መቻሉን ሳስብ በጎደለው ባነሰው ነገር እጅግ አዘንኩ። እሱም ካለሱ ፍላጎት ማይሆን ልጅ ወደዚሽ ምድር እንዳመጣው ደጋግሞ በመናገር ሚልኪያስን የጸነስኩበትን ማህፀኔን ረገመ። ልጃችንን ተጠየፈ። እንኳን ሊቀርበው ሊያስታምመው ዞር ብሎ እንኳን ሊመለከተው ጠላ። እኔም ጊዜ ሰበረኝ፣ ብቸኝነት ይጎዳኝ አለው ብሎ የሚያጽናናኝ ወገን ዘመድ፣ ከምንም በላይ እናት አብሮኝ አለመኖር ሐዘኔን አበረታብኝ። ሆኖም ለልጄ ስል ጠነከርኩ። ልጄም እኔ ስርስር እያለ አደገ። በእኔ ኃይልና ጉልበት ራሱ ላይ ለውጥ እንዲያመጣ ጥረቴና የበኩሌን ድርሻ ማንጸባረቄን ቀጠልኩ። ሀሳብና ጉልበቴ ሁሉ ነገሬ ልጄን ከማድረግ አኳያ ከባሌ ጋር ቀደም ብሎ ማስታወስ የማልችለው የፍቅር ጊዜያቶችን መልሼ ማምጣቱ አንድ ስራን የሆነብኝ። ጭራሽ ተነካሁት። አላዛር የምፈራው አብሬው እምኖር የተገደድኩበት ባሌ እንጂ ፍቅር የህይወት አጋር መስሎ አልሰማሻለኝ። ለእኔ ህይወት የመኖር ትርጉሜና መሰረቴ ልጅ የሆነ እማላቀው ማስታወስ ያልቻልኩትን የህይወቴን ምዕራፍ ሁሉ ነገሬን ገታ አድርጌ ልጄ ላይ ጣልኩ። ይህንም ለማድረግ ወሰንኩ። ልጄ የእኔን በሽታ መጥፎ አደጋ የወረሰ ያህል አንዳንዴ የራሴን እጣ ፋንታ አምርሬ እወቅሳለሁ። ሆኖም ለዚህ ሁሉ አንዳች ምላሽ አልነበረኝም። አንዳንዴ የአውሬ ባህሪ የሚያሳዩ አባቱ የሚያወጣው ስሜት ልጄን ካለበት ችግር በላይ ሲያስጨንቀው የራሴ ስሜት ልጄ ላይ ልክ እንደ ቴሌቪዥን ደግሜ የምመለከተው ያህል ሆኖ ይሰማኛል። የዛሬ 5 ዓመት በፊት ነበር ነገሮች የተለዋወጡት። ዋናው ጥያቄ የሚጀምረውም ከዛን ጊዜ ጀምሮ ነው። እኔ ማን ነኝ? ከየት ነው የመጣሁት? ወይስ ወፍ ዘራሽ እንደሚባለው ሁሉ እኔም እንደ ወፍ ካለ ዘር፣ ካለ ግንድ፣ ካለ እናት ነው የተፈጠርኩት የሚያስብል ጥያቄ ያስጨንቀኛል። በዚህ ምድር የማውቀው ቃሉንም አሜን ብዬ ተቀብዬና አምኜ የምኖረው ብቸኛው ሰው አላዛር ብቻ ነው። ታዲያ አንዳንዴ የተነገረኝ ውሸት ሌላ የተደበቀ ማንነት፣ ሌላ የተደበቀ እውነት ያለ ያህል ሆኖ ይሰማኛል። ስሜ ማን ነው ስል ነበር። አይኔን ገለጥ ካደረኩባቸው ደቂቃዎች በኋላ ግን ግራ በተጋባና በፈዘዘ ሁኔታ ነርሷና አላዛርን የጠየኳቸው። ሄለን፣ ሄለን ለገሰ፣ ሄሉዬ አላስታወሽኝም ሲል ፈጠን ፈጠን እያለ ምላሹን ነበር የሰጠኝ። ሄለን? እኔ ሄለን ለገሰ መባሌን ያወቅኩት የዛች ዕለት ነበር። አባቴ ስሙ ማን ነው? እናቴስ? ላልኳቸው ጥያቄ በመታወቂያ ስም ካወጣልኝ ሄለን ለገሰ ከሚል ስም ውጭ የእናት ወይም የአባቴ ማንነትና አድራሻ የሌለ መሆኑን የገለጸልኝ ቀደም ብዬ አግብቼው የነበረው አላዛር ነበር። ወቅቱ እንደ አውሮፓውያኑ አቆጣጠር 2020፣ በኢትዮጵያ አቆጣጠር ደግሞ 2013 ነበር። እንደ አላዛር ዘገባ አዲሱ ጋብቻችን በማስመልከት ወደ ሰሜኑ ክልል ማምራታችን ነበር። ካሜራ ማንሳት እንደምወድና ፎቶግራፍ ላይ በስራ መልክ የተሰማራው እንደነበር አጫውቶኛል። በእርግጥ አንዳንድ የስሜት ህዋሳቶቼ ካሜራን በእጄ ላይ ያስታውሱኛል። ሆኖም ግን ቀልቤም ሆነ ውስጤ ብዙም ወደ ካሜራ ሲያመራ ከአደጋው በኋላ ራሴን አላስታወስኩም ነበር። ምን እንደምፈልግ ምን እንደምወድ አላቅም ነበር። ባይሆን ቤት ውስጥ ድምፁን ከፍ አድርጎ እየተንጎራደደ ማውራት፣ ልጆችን ማጫወት መሳይ ተግባራት ውስጥ የአንዳች የደስታ ስሜት ሲፈጥርብኝ ይሰማኛል። ነገር ግን የስራ መስኬን ሆነ ራሴ እንደተነገረኝ በብቸኝነቱ ዓለም ከእናትና ከአባት ውጪ እንዴት ብዬ ቀና ደፋ እያልኩ ራሴ እንዳኖርኩ ግን ምንም ምንም ግልጥ አልልሻለኝ። እንደ አላዛር አባባል ከሆነ ብዙውን የ social media ሰው አለመሆኔና የግል ሕይወቴን ለራሴና ለሚመለከተው አካል ብቻ በማካፈል የምኖር አይነት ሰው ነበርኩ። እንደዛ ነው ያጫወተኝ። ሆኖም አላዛር ግን ግር ብሎኝ የጠየቅኩት ጥያቄ ነበር። ፎቶ ማነሳ ከነበረ እንዴት የሰርጋችን ፎቶ እኔ ወይ የማውቀው photographer አላነሳንም? ማለት ወይ ትውስታው እጃችን ላይ ለምን አልኖረም? አላዛር የነበሩን አነስ ያሉ ፎቶዎች አዲስ አበባ እንደሚገኙ፣ ነገር ግን ዳግም ብንሄድ እንኳን የምንሰራበት ቦታ በመፍረሱና የማውቃቸው ሰዎች ከሀገር እንደወጡ እንደዛ ነበር ያጫወተኝ። ነገሩ አልዋጥ ቢለኝም በግዴን ከመዋጥ ውጪ ምን ማለት እችላለሁ ብዬ አመንኩ። የጫጉላ ሽርሽር በሚል ሰበብ የኢትዮጵያን ሰሜን ክፍል ልንጎበኝ በሄድንበት ወቅት ኃይለኛ የሚባል የመኪና አደጋ ደርሶብን ወልዲያ ለሕክምና መቆየታችን እንዲሁም አላዛር በስራ አማካኝነት ረጅም ዓመት ሲኖርበት የነበረችው ከተማ እንደመሆኑ የተነሳ እዛ መቆየት እንደምችል ነበር የተነገረኝ። ታዲያ ያን ወቅትና ጊዜ ላይ ነበር በኢትዮጵያ እርስ በርስ የፖለቲካ ጦርነት በትግራይ ክልል የተጀመረው። ነገሮች በየቦታው መንገጫገጭ ስለነበራቸው እኛም ወልዲያን ለቀን የመውጣት እድሉን አላገኘንም ነበር። እኔም ከማላቀው ሀገር በአደጋው አማካኝነት ሙሉ ለሙሉ ከራሴ ስምና ማንነት ጀምሮ የማስታወስ ችሎታዬን በማጣቴ ምክንያት እንደ ጨቅላ ልጅ የአላዛርን እጅ ጨበጥ አድርጌ እሱ ካለኝና እሱ እስከፈቀደልኝ እና እሱ ከመረኝ ቦታ መከተል እንዲሁም አብሮ እንደ ባልና ሚስትነት መኖር ጀመርኩ። ታዲያ የአላዛር ጸባይ ከጊዜ ወደ ጊዜ እንደ ጦርነቱ የሚፋፋምና የሚያስፈራ ሆነ። ጆሮ ለባለቤቱ ባዳ ነው። እንደተነገረኝና እንደሰማሁት ከሆነ የእኔ ህይወት መስመሩን የቀየረው የዛኔ ነበር። ለራሴ ከምጠይቃቸው ጥያቄዎች ውስጥ ማነኝ የሚለው ነገር ነበር የሚያብሰለስለኝ ነበረው። ሆኖም አላዛር እኔ እስካለው ድረስ የሁሉ ጭንቀትና ሀሳብ አጉል መሆኑን ደጋግሞ ደጋግሞ በቁጣም ሆነ በተግሳጽ እየነገረ የማንነት ጥያቄ ዳግም እንዳላነሳበት ነገረኝ። እኔም ነገሩን እሺ ብዬና ተቀብዬ መቀጠሉ የግድ ሆነብኝ። የማያውቁት ሀገር አይናፍቅም አይደል ነገሩ? እኔስ እንደ ነገሩ ቤተሰብ ወገኔ እንደሜ ለአፍታ አክል ማለቱ እንጂ አዲስ አበባን የታውቃትና የታስታውሻት ደግሞ በስም ብቻ ለማውቀው ስፍራ መንገብገቤን እኔም ብሆን በጊዜ ሂደት መቀነስ ጀመርኩ። ሆኖም አላዛር የበሽታዬን ያለሁበትን ሁኔታ ደከመኝ ሰለቸኝ ሳይል አጠገቤ የነበረ ሰው ነበር። እኔም ሁሉ ነገሬን ፊቴን ወደ እሱ ብቻ ዞር አድርጌ መኖሬን አማራጭ አድርጌያለሁ። ራስን የመርሳት በሽታ ዳግም ተጸንሶ የመወለድ ያክል ነበር። ሀገሪቱ የነበረችበት የብሔር ተኮልና የፖለቲካ ሽኩቻ እና ብጥብጥ ለእኔ ማስታመም ያልቻልኩት ሌላ ትኩሳት ነበር። በሞትና በሕይወት መካከል ሆኖ እንደመኖር ከባድ ነገር አልነበረም። በዛ ምክንያት እኔም ከነበረብኝ የአእምሮ ቀውስና ህመም ለመውጣትና ለመጸነስ ተደጋጋሚ ሙከራ ብናደርግም ነገር ግን እድሉን ማግኘት አልቻልኩም። ይህ ሁኔታ ከማሳዘን ባለፈ ወደ ብስጭትና ንዴት ወሰደኝ። ይበልጥ ደግሞ አላዛርን ምናልባት ልጅ ለመውለድ ካለው ጉጉት የመነጨ ይሆናል ብዬ ስሜቱን ለመረዳት ብሞክር ከቀን ቀን የአንቺ ሀሳብ መመለስና ያለፈውን ከማስታወስ ውጭ ወደፊት ሀሳብ የለሽም በሚል ነጋ ጠባ ጭቅጭቅ ሆነ። ራሴን የማግኘቱን ነገር ትቼ ልጅ ለመውለድ ፈጣሪ መማጸኔን ቀጠልኩ። ሚልኪያስ ለእኔ ሁሉ ነገር ተአምር ነበር። ስለ እሱ በቅጡ እንኳን የሚያውቅ ሰው ሌላ ፍጡሩን ወደዚች ዓለም አምጥቶ ኃላፊነት መውሰድ ከባድ ነበር። የኔ ሚልኪያስ በችግርና በጭንቀት ሰዓት ነበር የተጸነሰው። ልጄን በሆዴ ተሸክሜ ስለ ደህንነታችን ማሰቡ፣ ከጦርነት መንጋጋ መትረፍ አለመትረፋችን ማሰቡ ሌላ የምጥ ያህል ጭንቅ ነበር። ልጄ ምንም ሆኖ ቢፈጠር ለእኔ ግን በምንምና በማንም ልቀይረው ማልችለው ወደፊት እንጓዝ ተስፋ የሆነኝ ከላይ የተሰጠኝ ውድ ስጦታዬ ነው። አላዛር የሚልኪያስ ጤናማ ሆኖ አለመወለድ ቀደም ብሎ አይቼው ማላቀው ከነበረው የባሰና ከበድ ያለ ማንነቱን ነበር የተገለጸልኝ። እኔም ከምፈራው አውሬ ጋር ኑሮዬን በግድ ቀጠልኩ። እኔና ሚልኪያስ ለአላዛር የቤቱ ጌጥ ነበርን። ሰው ሊያየን ሊያደንቀንም ሆነ ሊመኘን የማይችል ቅርጽ ነበረን። ለባሌ ታማኝ ሆኖ መኖሩ እሺ ብዬ የተቀበልኩት ነገር ቢሆንም በዚች ምድር ላይ አንድ አለኝ የምለው ሰው እጁን ሳይሰስት እኔ ላይ ማንሳቱ እንደ ክህደትና እንደ ጥላቻ ቆጠርኩት። በዚህ ያሰቃየኝ ጀመር። አላዛር ከአቶ መላኩ ጋር የጀመረው ስራ ጸድቆለት ጮቤ መርገጥ ከጀመረ ሰነባብቷል። ሆኖም ይሄ የሞቀው ደስታ ላይ አንዳች ውሃ እንደተከለሰበት ሰው ከዕለታት አንድ ቀን ጭው ብሎ ወደ ቤት ተመለሰ።
ገና ለገና የሆነ ነገር ውጥኑ በቅጡ እንኳን ሳይታወቅ ከበሮ መደለቅና መፈንጨቱ በሰው ዓይን ያስበላው እንዳይሆን ስል ስጋት ገብቶኝ ነበር። ቤት እንደገባ በተረበሸ መንፈስ ተመለከተን። ነገሮች መስመራቸው እንደቀየሩ ከሁኔታው መገመት ቀላል ነበር። አላዛር አንዳች ነገር ትንፍሽ ሳይል ቤቱን ለቆ ወጣ። ሲመጣም አምሽቶ ነበር የመጣው። ሁኔታው ባህሪው የሰው ሳይሆን የአውሬ ሊሆን እንደሚችል በመገመት ሊፈጠሩ የሚችሉትን ነገሮች እያሰብኩ ስጋት ገባኝ። አስታውሳለሁ፣ ለአምስት ሩብ ጉዳይ ሲል የቤቱ በር በኃይል ተበርግዶ ተከፈተ። አላዛር አምቡላውን ሲግፍ ቆይቶ እንደመጣ ገና ከርቀት የሚተነፍሰው ጋንጋን የሚለው ጠረኑ ይናገራል። ለማስተኛት እየታገልኩት ያለውን ልጄን ትከሻዬ ላይ እንዳደረግኩ በእፍረት አይኖቼ የተመለከትኩት። የተንገዳገደ ወደ እኔ ዘንድ ቀረብ አለ። ለአፍታ ትክ ብሎ ከተመለከተኝ በኋላ
ወደ አዲስ አበባ መሄድ ይኖርብናል
አለ ቃላቱን በግድ እያወጣ። ካሰብኩት ነገር ተቃራኒ ሲሆንብኝ ደንገጥ ብዬ ቀና ብዬ ተመለከትኩት።
ጋዝሽን አዘጋጅ።
ንግግሩ የተበሳጨ ይመስል ነበር።
ደስ ይበልሽ። አካልሽን እዚህ ቁጭ አርገሽ መንፈስሽን ወደ ሰረቀው ቦታ ልትሄጂ ነው
ሲል በምጸት ተናገረ። የዘመናት ፍላጎትና ህልሜ ስለነበር ውስጤን አንዳች የደስታና የጉጉት ስሜት ከእግሬ እስከ ራሴ ሲነዝረኝ ተሰማኝ። ስሜቴን ደበቅ አድርጌ ተመለከትኩት። ለምንድን ነው የምንሄደው አሉ ፈራ ተባ እያሉ።
ከአቶ መላኩ ጋር ለምጀምረው አዲስ ስራ አዲስ አበባ ላይ ትንሽ ጊዜ መቆየት ይኖርብናል። ምንም ነገር እንዲበላሽብኝ አልፈልግም
አለ በማስጠንቀቂያ መልክ ሌባ ጣቱን ወደ እኔ ቀሰረ።
ስለዚህ ከኔ ቃል ውጪ ምንም አይነት ነገር ውልፍት የለም
አለ አይኑን እያጉረጠረጠ። እኔም እድሌን በቶሎ የሚቀሙብኝ ይመስል በችኮላ መስማማቴን ለመግለጽ ጭንቅላቴን ነቅንቄ እሽታዬን ገለጽኩ። የዛን ምሽት ለእኔ የመወለድ ያህል ነበር። ውስጤ በሐሴት ተሞላ። ሌቱ ሮጦ ቀኑ ጋልቦ ዕለተ ቅዳሜ እስኪደርስ ጓጓው። ምናልባት አላዛር እንዳለው ካለ እናትና አባት በብቸኝነት ዓለም ብኖርም ትምህርቴን ወደ ተማርኩበት፣ ጓደኛ ወዳፈራሁበት፣ አላዛርን ወደ ተዋወቅኩበት የትውልድ ስፍራዬ መሄድ ለእኔ ትልቅ ሕልሜ ነበር። በዛ ላይ ቀን እየጠበቅኩ ለልጄ ብዬ ባጠራቀምኩት ገንዘብ ልጄን ወደ ተሻለ ሕክምና መውሰድ የምችልበትን እድል በማግኘቴ ከምንም በላይ ደስተኛ ነበር ያደረገኝ። ቀኑ ደርሶ ሶስታችን ወደ አዲስ አበባ ተጓዝን። ፊልም ላይ እንዳየሁት ወይም እንደሚባለው ከስፍራው ስንደርስ ምትሃታዊ በሆነ መልኩ ትውስታዬ ግልጽ ብሎ አልተመለሰም ነበር። ይልቁንስ ነገሮች ያደናብሩኝና ግራ ያጋቡኝ ጭምር ነበር። አላዛር እኔና ሚልኪያስን ይዞ አቶ መላኩ እንዲቀበሉን ባዘጋጁልን መኪና ወደ ተያዘልን ሆቴል አመራን። እኔና ልጄ ተገረምን፣ ተደመምን። ሆቴሉን እንደ ሞኝ ከፍ ዝቅ እያለን ተመለከትን። ለካ ሰው ወዶ ሕፃን አይሆንም ስል በውስጥ ያሰብኩ። አላዛር ሁኔታ ያሳፍሮት ብስጭቱን በአይኑ ይገልጽልኝ ጀመር። ወዲያው አቶ መላኩ ወደ እኛ ዘንድ ቀረብ አለ። መልካም ሰው ነበር። ትንሽ ትልቅ ሳይል ሁሉንም በትህትና የሚያስተናግድ እና የሚቀርብ ድንቅና ትልቅ ሰው ነው። እኛንም ያችን ቀን ስላወቀ ልክ እንደ ቅርብ ዘመድ አጥብቆ አቅፎ ሰላምታውና የእንኳን መጣችሁ መልእክቱን ገለጸልን። ወደ ተያዘልን ክፍል አመራን። ሆቴሉ ለሶስታችን የሚመች ባለመሆኑ ለአላዛር ለብቻው፣ ለእኔና ለሚልኪያስ ለብቻ ነበር ክፍሎች የተያዙልን። አላቅም፣ ውስጤ አንዳች ደስታ ተሰማው። ከእስር እንደተለቀቀ ሰው ፈንጪ ፈንጪ የሚል የቡረቃ ስሜት ውስጤን ተቆጣጠረው። በ5 ከመንፈቅ ዓመት ውስጥ ካለ አላዛር ንጹሕ አየር እየተነፈስኩ ከልጄ ጋር የማሳልፍበትን የመጀመሪያው ቀንና ሌሊትን ላሳልፍ መቻሌ ልክ ሎተሪ እንደወጣለት ሰው ያህል እንዲሰማኝ አደረገ። አቶ መላኩ አላዛር በስራ እንደሚጠመድና ብቸኝነቱ እንዳይጎዳን በመደበልን መኪና ዞር ዞር እንድንል ተነገረን።
በእርግጥ አቶ መላኩ እኔና ሚልኪያስን ከተዋወቀበት ቀን አንስቶ ለሁለታችን ጠለቅ ያለ የሐዘኔታ ስሜት እንዳለው መረዳት ያስችል ነበር። አላዛር ሁኔታዎቹ ባያስደስቱትም የሰውየው ቀኝ እጅ ለመሆን እየጣረበት ያለውን ስራ ላለማበላሸት በመፈለግ ነገሩን በዝምታና በውሸት ፈገግታ ማሳለፉን መርጧል። አቶ መላኩ ከእኔ ቀደም ብሎ ለሚልኪያስ አስፈላጊው የሕክምና ቦታ እንዳመቻቸልን ቀደም ብሎ ገለጸልኝ። የገዛ ባሌ ያልተረዳውን ነገር ከሌላ ከሩቅ ሰው ዘንድ ስመለከተው እምባ እምባ አለኝ። ሆኖም አቶ መላኩ ከሕክምና አንስቶ እስከ ለዳውን ሲንድሮም ልጆች የሚሆን ራሱን የቻለ ሙያ እንዳለና እዛ እንዲሄድ እንዲገባ አመቻች። እኔም ብሆን ትልቁ ዓላማዬ ያ በመሆኑ አንጋጥጬ ጸሎት ያደረስኩለት አምላክ ልመናዬን የሰማልኝን አምላክ አመሰገንኩ። ቅድሚያ ግን ሚልኪያስና እኔ ወደ ሕክምና ተቋም አመራን። በእርግጥ ነገሮች በተፈጥሮ የመጡና ምንም መለወጥ የምንችለው ነገር አለመሆኑን አስረዱን። ምንም ቢሆን እናት አይደለው። ውስጤ እውነታውን ቢያውቀውም እንደ እናትነት ግን ልጅሽ ይድናል፣ ደህና ይሆናል የሚል የምስራች በጆሮዬ ሽክ እንድባል ተመኘሁ። ምኞቴ ግን አልሆነም። ቀጣይ ወደ ዲቦራ ፋውንዴሽን ጉዟችንን አደረግን። አቶ መላኩ አዘጋጅቶልን የነበረው ሹፌር አስቸኳይ ስራ በመምጣቱ ራይድ በሚባሉ አገልግሎት እንድንጠቀም ነገሮችን አስተካክሎልን ወደ ጉዳዩ ተፈተለገ። እኔም ከማላቀው ሀገር ልጄን ይዤ ወዝ ወዝ ማለቱ አንዳች ጭንቅ ፈጠረብኝ። ራይድ የተባለ የመኪና አገልግሎት ካወረደን ስፍራ አካባቢን ቃኘት አደረግኩ። ለየት ያለ ጽሑፍ እይታዬ ውስጥ ስላልገባ ከአንድ ፎቅ ስር የተቀመጡትን ጥበቃ ጠጋ ብዬ ጠየቅኩ። እሳቸው ከተቀመጡበት ወንበር ላይ በጣታቸው ቦታውን ደርሰሻል ሲሉ አመላከቱኝ። እኔም ብዙ ሳለፋ እዛው በመሆኑ ደስ ብሎኝ ጥበቃውን ለመልካም እርዳታቸው አመስግኜ መንገድ ለመጀመር ዘው ብዬ አስፓልቱን ገባ እንዳልኩ ከርቀት እየተምዘገዘገ የሚመጣ መኪና ውስጥ ገባው። ከኔ ይልቅ ያስጨነቀኝ ልጄ ስለነበር ልጄን በሰውነቴ ደብቄ እኔው መኪናው ስር ውትፍ አልኩ። በአካባቢው ያለው ሰው ተንጫጫ። የመኪናው ባለቤት በድንጋጤ ከመኪናው ዘሎ ወርዶ ወደኛ ቀረብ አለ። በእርግጥ እኔ ላይ የደረሰ ከባድ ጉዳት አልነበረም። ሆኖም በድንጋጤ ስር የወሸኩት ልጄን ቀና አድርጌ ደህንነቱን እያገላበጥኩ ማየት ጀመርኩ። እና ደህና ነሽ ደህና ነሽ በማለት በድንጋጤ በጥያቄ የሚያጣድፈኝ ሰው ወደ እኔ ዘንድ ቀረብ ብሎ ተመለከተኝ። እኔም ደህንነታችን ለመግለጽ ቀና ብዬ ተመለከትኩ። ቀደም ብሎ ሲርበተበት የነበረው ሰው ካለበት ቦታ ፍዝዝ እንዳለ ተመለከተኝ። ከፊቱ ሰው ሳይሆን የሙታን መንፈስ የተመለከተ ነበር የመሰለው። ከኔ ይልቅ እሱ የመኪናው አደጋ የደረሰበት መስሎኝ እኔም ግራ በተጋባ ሁኔታ ተመለከትኩት። እጁ ይንቀጠቀጣል፣ ትንፋሹም ቁርጥ ቁርጥ ይላል። አልገባኝም። ምን እየሆነ ነው? ሜሪ ሜሪ አለ እምባ ከዓይኖቹ ኩልል ብሎ እየወረደ። ማ እኔን ነው? ግራ እንደተጋባው ልጄን በእቅፍ ይዤ ዙሪያዬን እየተመለከትኩ ጠየቅኩ። የሰውየው ገጽታ በሚያስፈራ ሁኔታ ተቀያየረ። ደስታ፣ ሐዘን፣ አላውቀውም መግለጽ የማልችላቸው ስሜቶች በሙሉ ፊቱ ላይ ተመለከትኩ። በሕይወት አለሽ በሕይወት አለሽ? ወደ እኔ ቀረብ ብሎ ጠየቀኝ። ይቅርታ የኔ አባት፣ ተሳስተ ነው መሰለኝ። በድንጋጤ እኔም ፈራ ተባ እያልኩ መለስኩ። የኔ ሜሪ የኔ ሜሪ በሕይወት አለች ሲል ድምፁን በረዥሙ ከፍ አድርጎ በለቅሶ ታጅቦ አሰማ። እኔም አንዳች የድንጋጤ ስሜት ተሰማኝ። ምናልባት የሚያቀኝ ሰው፣ ምናልባት እዚህ ወይ እኔ የማውቀው ሰው ስል በውሸት ምኞት ራሴን ጠየቅኩ። እኔ ሄለን ነኝ ስል ላስተካክለው ሞከርኩ። ደህና ነሽ ደህና ነሽ ወይ ሲል ከእግር እስከ ራስ እያገላበጠ ተመለከተኝ። ደህንነቴን የጠየቀው ቀደም ብሎ ከደረሰው የመኪና አደጋ አልነበረም። ይህ ሰው ያውቀኛል አልኩ በውስጤ። ሐኪም ቤት እንሂድ እሺ እሺ በይኝ አለ በችኮላ። ወንድ ልጅ እምባውን እያዘነበ ሲመለከተኝ ለመጀመሪያ ጊዜ ነው። ሰውነቴ ደርቆ እንደቀረ ነው። የሰውየው የተረበሸ ስሜትና የለቅሶ ስሜት ሚልኪያስን ረብሾት እላይ ላይ መወራጨት ጀመር። እንሂድ እንሂድ ሲል ፈጠን ብሎ ወደ መኪናው እንድገባ አረገኝ። እንቅስቃሴው ካላዛር እንደለመድኩት የመጎተት ወይም የመወራጨት አይነት አልነበረም።
ይሄ እጅ፣ ይሄን ድምፅ አውቀዋለሁ። አዎ አልኩ በድጋሚ ለራሴ። ነገር ግን ሁሉ ነገር እንግዳ አልሆነብኝም። ምኑን ከምኑ ማገናኘት እንዳለብኝ ግን አላቅም። የመኪናው ባለቤት የመኪናው የኋላ መቀመጫ ካስገባን በኋላ እየተቻኮለና እንደ እብድ ብቻውን እያወራ መኪናውን ማሽከርከር ጀመረ። የደረስነው ከአንድ ሰፊና የተንጣለለ ሆስፒታል። ነይ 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 የኔ ውድ ውረጂ ሲል የመኪናውን በር ከፈተ። ሊያግዘኝ ሞከረ። ይህ ቃል ጆሮዬ ላይ አዲስ አልሆነብኝ። ሆኖም ግን ለዓመታት ተብዬና ተጠርቼ የማላቀው መቆላመጥ በጆሮዬ ሲገባ አንዳች ስሜት ሰውነቴን ነዘረኝ። እኔም እንደ በግ የማላቀው ሰው ሰውነቴን ይዞ እየመራኝ ወደ አንድ ትልቅ ግቢ ውስጥ ዘለቅኩ። አቤላ መተናል፣ ደርሰናል። አንድ መነጽር ካረገ ሐኪም ዘንድ ሲደርስ በችኮላ ትከሻውን ያዝ አድርጎ አናገረው። ዶክተሩ ቀደም ብሎ ሲረበሽ እንደነበረው ሰውዬ ሲመለከተኝ ፍጹም ደነገጠ። በሕይወት አለሽ ሜሪ ሲል እሱም ተመሳሳይ ነገር ተናገረ። ሁለቱም በየተራ ግራ በተጋባ መንፈስ ተመለከትኳቸው። ቆይ ታውቁኛላችሁ? ሁለቱንም አፈራርቄ እየተመለከትኩ ጠየቅኩ። ቀደም ብሎ ሲያለቅስ የነበረው ሰው ጭንቅላቱን በሁለት እጆቹ ይዞ አለቀሰ። መጀመሪያ እንረጋጋ፣ ውስጥ እንግባ እና ሙሉ ምርመራ እናደርግልሻለን ሲል ዶክተሩ እጁን ትከሻዬ ላይ አኖረ። ልጄን አልኩ ሳንከራትተው ስሉ አልኩ እንቅልፍ እያንገላጀጁ ያለውን ሚልኪያስን እቅፍ አድርጌ። ጭንቅላቱን የያዘው ሰው እምባውን ገታ አድርጎና እኔና ሚልኪያስን አፈራርቆ ተመለከተ። ወልደሻል ወልደሻል ሜሪዬ? ጥያቄው ተስፋ የቆረጠም ያዘነም በሚመስል ሁኔታ በእንባ የታጀበ ነው። ሶፊ እንረጋጋ እንጂ አናስደንግጣት እሷንም ሲል ዶክተሩ እሱን ሊያረጋጋው ጣረ። እኔም ባሉኝ መሰረት ተከትያቸው ወደ ውስጥ ዘለቅኩ። ሚልኪያስ እንደ ነገሩ እንቅልፉን ሲተኛ እኔ ካለሁበት ክፍል ሶፋ ላይ አስተካክሎ አስተኛኝ። ያረፍኩበት ክፍል ከነበርኩበት ሆቴል የማይተናነስ እና የአንድ ሰው ልዩ የሆነ ክፍል VIP ውስጥ ነበርኩ። ነርሷ የሰጠችኝን ልብስ ካደረግኩ በኋላ እነሱ ባዘዙኝ መሰረት የተለያዩ ሕክምናዎች ማድረግ ጀመርኩ። ከቤቴ እንኳን ሱቅ ስወጣ አላዛር ከሰው ጋር አየኝ ብዬ ድብብቆሽ ውስጥ የምገባ ልጅ ዛሬ ከማላቀው ሀገር ከማላቀው ሰው ጋር ተዳፍሬ በዝምታ አድርግ ያሉኝን ማድረጌ ራሴን በመጠራጠር መልኩ እንድጠይቀው አድርገኝ። ሐኪሙ ውጤቶችን ይዞ ወደ ውስጥ ዘለቀ። ቀደም ብሎ ሶፊ ብሎ እየጠራው የነበረው ሰው ከውጪ በስስት ዓይን በርቀት ሲመለከተኝ አይን ላይን ተጋጨን። ዶክተር አቤል የተባለው ሰው የሐኪም ቤቱ ባለቤት መሆኑን ተረዳው። ለካስ ባለጠጋ ወዳጅም ነበሩኝ ስል በውስጤ ለራሴ ሀሳብ አደረግኩ። ዶክተር አልኩ ፈራ ተባ እያልኩ። አቤት አለ ዶክተር አቤልም ፈጠን ብሎ። እናንተ ማናችሁ ግን? ይቅርታ ውስጥ አንዳች የምታውቂያቸው ሰዎች ናቸው ይለኛል። ነገር ግን ፍጹም ትውስታ የለኝም እና በድፍረት ሳላውቃችሁ ከእናንተ ጋር መሆኔ ባለቤቴ ቢያውቅ ይገለኛል ስል ፈጠን ብዬ ፍርሃት ተሰምቶኝ በስጋት መልክ ትከሻዬን ሰበቅ እያረኩ ተናገርኩ። ሜሪ አግብተሻል አለ ቅንድቡን ሰቀል አድርጎ እየጠየቀኝ። ዶክተር እንዴ ለምንድን ነው ከቅድም ጀምሮ ሜሪ ሜሪ የምትሉኝ? እኔ ስሜ ሄለን ነው አልኩት። መጀመሪያ ላይ ግር ያለኝን ነገር ላስተካክለው ፈልጌ። ይገርማል። እኛ እስከምናቅሽ ድረስ ሜሪ፣ እናትሽ በሕይወት እስካሉን ድረስ ከውልደትሽ ጀምሮ የልደት ሰርተፍኬትሽ ሆነ የትምህርት ማስረጃሽ እንዲሁም የስራ ዶክመንቶችሽ ላይ ስምሽ ሜሮን ለገሰ ነው። እንዲሁም ከሶፊ ጋር ያለው የማዘጋጃ ፊርማም እንደዛው ነው አለ። እጁም ከበር ውጭ ወዳለው ሰው እየጠቆመ። አንዳች ነገር ጆሮዬ ላይ ጢር ሲል ታወቀኝ። ልቤ በድንጋጤ መታ። ያለኝ ቃላቶች ጆሮዬ ላይ ደጋግመው ደግመው ደጋግመው አቃጨሉ። እኔ እናማ አልኩ እምባ ባዘለ ዓይን እየተመለከትኩ። አንቺና ሶፊ በማዘጋጃ ፊርማችሁን አስፈርማችሁ ነበር። ሶፊ ወደ ኖርዌይ ተመልሶ ከመሄዱ በፊት ነበር ያንን ያደረጋችሁት። በሰዓቱ የፎቶግራፍ ውድድር ነበረው። ያንን አሸንፎ ሲመለስ ሰርጋችሁ ሊሆን እኔም የመጀመሪያ ሚዜ ለመሆን ሽር ጉድ ላይ ነበርን። ከዛ ኤምባሲ ተጠርተሽ ቪዛ ስላገኘሽ አብራችሁ ለመብረር ነበር እቅዳችሁ የነበረው ሲል ነገሩን ካሰብኩት ውጪ በሆነ መንገድ አብራራልኝ። ላፍታ ቁና ቁና እየተነፈስኩ አይኔን ከአንድ ቦታ ወደ ሌላ ቦታ አንከባለልኩ። የሰማሁት ነገር ከአቅሜ በላይ ሲሆን ከነበርኩበት አልጋ ብድግ አልኩ። አይሆንም አይሆንም እያልኩ ብቻዬን እንደ እብድ መጮህ ጀመርኩ። ተረጋጊ ባክሽ ሜሪ እያለ ሊያጽናናኝ የሚሞክረውን የዶክተር አቤልን ድምፅ መስማት ተስኖኝ በጩኸት ክፍሉን በአንድ እግሩ አቆምኩት። በሩ ወዲያው ብርግድ ብሎ ተከፈተ። ሶፎንያስ ዘሎ ወደ ውስጥ ገባ። ሶፋው ላይ ጋደም ብሎ የነበረው ልጄ ባሰማሁት የለቅሶ ድምፅ ተረብሾ ከእንቅልፉ በድንጋጤ ባነነ። የኔ ሁኔታ ይበልጥ እሱ ላይ ጭንቀት ፈጥሮ እሱም በተሰባበረ አንደበቱ ጩኸት ማሰማት ጀመረ። ዶክተር አቤል ሚልኪያስን አፈፍ አድርጎ ከሶፋው ላይ ተሸክሞት ከክፍሉ ይዞት በሩን መለስ አድርጎ ወጣ። ሶፎንያስ ላይ ላይ ጥምጥም ብሎ እቅፍ ውስጥ ገብቶ የሚወራጨውን አካሌ ሊያረጋጋኝ እሱን በለቅሶ መታገሉን ቀጠለ። ከብዙ ጩኸትና እብደት በኋላ ሰተት ብዬ ወደ ታች ወረድኩ። ራሴን ለተወሰነ ደቂቃ አላቅም ነበር። የሰማሁት ቃላቶች አይኔ እንደተጨፈኑ በጆሮዬ ተመላለሱ። እናት፣ ባል፣ ኑሮ። በድንገት እንደ ሰመመን በድንጋጤ ብንን አልኩ። አጠገቤ ሶፎንያስ ትክዝ እንዳለ እጄን ጭብጥ አድርጎ ይዞ ቁጭ ብሎ ነበር። ልጄስ አልኩ። እምባዬ በድጋሚ ኩልል ብሎ እየወረደ ተረጋጊ፣ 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 እኔ እወዳለሁ አቤላን ይረጋጋ፣ ወደ ውጭ ይዞት ወጥቶ ነው ሲል ምላሽ ሰጠኝ። ማናንተ ማናችሁ? ቆይ ለምን የውሸት አሉባልታ እየተናገራችሁ ጭንቅላቴን ከመታመሙ በላይ ታውኩታላችሁ? ስል በድጋሚ ጭንቅላቴ መዳፎቼ መሀል ወሽቄ እያለቀስኩ ጠየቅኩ። ሜሪ፣ እኔ ምን ማለት እንዳለብኝ አላውቅም። ሙሽሬን ሚስቴን ሀገር አማን ብዬ ነበር ትቻት ወደ ውጭ ሀገር ሄድኩት። ስመለስ ሁሉ ነገር ውጥንቅጥ ወጥቶ ጠበቀኝ። ሙሽራ ጠፍታለሽ ተባልኩ። ሳልታክት ፈለግኩሽ አስፈለግኩሽ፣ መሬት ተከፍታ የዋጠች ሲመስል ተሰወርሽ፣ ጠፋሽብኝ። ሆኖም ግን በሕይወት የመኖርሽ ጉዳይ ሳያጠራጥረኝ እስካሁን ድረስ በተስፋ ጠበቅኩሽ። በለቅሶ ነገሩን ሊያስረዳኝ ሞከረ። በመሀል ሁሉ ነገር የከበዳቸው የእናትሽን ሕይወት ግን ማትረፍ አልቻልኩም ነበር ሲል አንገቱን በሐዘኔታ መልክ አቀረቀረ። እናት ነበረችኝ? በሚንተባተበው ምላሴ ጠየቅኩ። እናት አባት የሌለኝ ወፍ ዘራሽ መሆኔን ነበር እኮ የተነገረኝ አልኩ እያለቀስኩ። ማን ነው እንደዚያ ያለሽ? አለ በብስጭትና ጎርነን ባለ ድምፅ። አታውቀውም፣ አታውቀውም አልኩ ፊቴን መለስ አድርጌ። አላዛር የሚባለው ሲሆን አለ በጥርጣሬ አይን እየተመለከተኝ። ደንገጥ ብዬ ፊቴን ወደ እሱ መለስ አድርጌ ተመለከትኩ። በምን አወቅከው ስሙን አልኩ ደንግጬ። ምክንያቱም ያ ስም ከዚህ ቀደም ብለሽ ነግረሽኛል። እወድሻለሁ በሚል አጉል ስሜት ስራ ቦታሽ ድረስ እየመጣ ያስቸግርሽ እንደነበርም አውቃለሁ። እኔም ተከታትዬና ጠብቄ ሁለተኛ አጠገብሽ ዝር እንዳይል አስጠንቅቄ ነበር ያሰናበትኩት። እናም ዳግም ይመለሳል ብዬ አላሰብኩም ነበር አለ በንግግሩ እየተቆጨ። እሺ ስራዬ ምን ነበር አልኩት ቀጠል አድርጌ። አስተማሪ ነበርሽ አለ። መዋለ ሕጻናት አስተማሪ ነበርሽ። በፍቅር የምትወጂው ስራሽ እኮ ነበር አለ ፈገግ ብሎ እየተመለከተኝ። Photographer አልነበርኩም? ግራ ተጋብቼ በድጋሚ ጠየቅኩ። ሶፎንያስ በንዴት ጭንቅላቱን ነቀነቀ። ሜሪ፣ photographer እኔ ነበርኩ አለ። ይህ ሰው ካሰበው በላይ ለካስ አደገኛ ነበር። ሁሉም ነገር አቅዶት ነው የኖረው ለካ አለ ንግግሩን እያውጠነጠነ። ነገር ግን አደጋው እኮ ሁለታችንም ላይ ነበር የተከሰተው። እሱም እኮ ተጎድቶ ነበር አልኩ እኔም ነገሩ ግራ አጋብቶኝ። እሱ ስለ መጎዳቱ እሱ ከሰጠሽ ቃል ውጭ ያየሽው ወይም የተመለከትሽው ነገር ነበር ሲል ፈጠን ብሎ ጠየቀኝ። እኔም እንደሌለ ለማሳየት ጭንቅላቴን ወዘወዝኩ። ዶክተር አቤል በሩን በዝግታ አንኳኳ። ከዛም ወደ ውስጥ ዘለቀ። ሜሪ አሁን እንዴት ነሽ? ተረጋጋሽ? ሲል ጠየቀኝ። እኔ በአዎንታ ምልክት አሳየው። ልጄስ አልኩ ፈጠን ብዬ። አይዞሽ ተረጋግቷል፣ ነርሶቹ እየተንከባከቡት ነው አለ ልቤ እንዲያርፍ ፈጠን ብሎ ምላሽ ሰጠኝ። አቤላ ፖሊስ ጣቢያ መሄድ አለብን፣ ይህ ሰው ሁሉን ነገር አቅዶ ነበር አለ ሶፎንያስ በንዴትና የተኛሁበትን አልጋ በቡጢ መጥቶ፣ ሶፊ፣ እዚህ ደረጃ ከደረስን በኋላ ምንም በችኮላ የሚያስኬድ ነገር የለም። ሁሉም ነገር ማሰብ አለብን። እሺ ሜሪ አለ ኮስተር አለና። አቤላ ሶፎንያስ ከተቀመጠበት አጠገብ ያለውን ሌላውንም ወንበር ሳብ አድርጎ እየተቀመጠ፣ ቀጥሎ የምጠይቅሽን ጥያቄዎች አእምሮሽን ሳታስጨንቂ የሆንሽውን ነገር ቀስ በቀስ እያስታወስሽ መልሽልኝ እሺ አለ። እኔም በእሽታ ጭንቅላቴን ነቅንቄ ለጥያቄዎቹ ተዘጋጀው። ዶክተር አቤል ጥያቄውን ቀጥል። መቼ ራሴን ሆስፒታል አልጋ ላይ እንዳገኘሁት፣ አላዛር እንዴት አብሮኝ እንደነበር፣ አጠገቡ ሌላ ሰው መኖርና አለመኖሩን፣ ይሄ ሁሉ አመት የት እንደነበርን፣ ልጄን የወለድኩት ተደፍሬ ወይስ በፍላጎት መሆኑን፣ በስተመጨረሻም ሰውነቴ ላይ ያሉት ጠባሶች ከድብደባ የመጡ መሆናቸውን በእርጋታ አንድ በአንድ ጠየቀኝ። እኔም በጥሞና ካደመጥኩ በኋላ ትውስቴ እስከሚችለው ሁሉን ነገር አዝረክርኬ ተናገርኩ። ያለፍኩትን ነገር የሰማው ሶፎንያስ አንገቱ እንደደፋ ስቅስቅ ብሎ አለቀሰ። ሞትን ብቻም ሳይሆን ትክክለኛ ፍቅርን እየመገበ አብሮኝ የነበረ ትክክለኛ አፍቃሪ እንደነበረኝ ሳስበው ልቤ በሐዘን ደማ። ዶክተር አቤል ስነግረው የመዘገበውን ነገር በሙሉ ከያዘ በኋላ አሁን ላይ ለአላዛር አላዛር የት እንደሚገኝና ለምን ወደዚህ እንደመጣ ቀጠል አድርጎ ጠየቀኝ። እኔም ትክክለኛ መረጃውን አስቀጠልኩ። ዶክተር አቤል ሁሉን መዝግበው ፖሊሶች መምጣት እንዳለበት ገልጾ ወደ ውጭ ወጣ። ሶፎንያስ ግን እንባውን መግታት አልቻለም። ውስጡ ያለው ስሜትን ማፈን አቅቶት አቅፎኝ ስቅስቅ አለ። ይሄ ድምፅ ለእኔ አዲስ አልነበረም፣ አውቀዋለሁ። እንደ ህልም እንደ ቅዠት ሳቁና ንግግሩ ትውስ ሲለኝ የነበረው የእሱ ድምፅ መሆኑን ተረዳው። ዶክተር አቤል ወዲያው ፖሊሶችን ይዞ ብዙም ሳይቆይ ከተፍ አለ። ፖሊሶቹ በድጋሚ ሁሉን ነገር በዝርዝር በመረጃ መመዝገባቸውን ቀጠሉ። እዚሁ እንድቆይ ከአላዛር ምንም አይነት የስልክ ጥሪ ከደረሰኝ በአስቸኳይ እንዳሳውቃቸው ነገሩኝ። አላዛርን በቁጥጥር ስር ለመዋል ተፈተለኩ። ረዘም ካለ ደቂቃ በኋላ ስልክ ያቃጫለ። አቶ መላኩ ነበሩ። ምን እየተፈጠረ እንዳለና አላዛር ለምን እንደተፈለገ በተረበሸ ስሜት በተደናገጠ ስሜት ውስጥ ሆነው ጠየቁኝ። በስልክ ማስረዳት አልሆን ብሎኝ ወንጀለኛ መሆኑን ብቻ አጠር አድርጌ ገለጽኩ። አላዛር ቀደም ብሎ ከሆቴሉ እንደወጣና የት እንዳለ እንደማያውቁ እንዲሁም ስልኩን እያነሱለት እንዳልሆነ ገለጹልኝ። አንዳች ፍርሃት ተሰማኝ። የሆነ መጥፎ ስሜት ሽክክ አደረገኝ። የሆነ ወንጀለኛ አረመኔ ሰው በቁጥጥር ስር አለመዋሉ ነፍሴን አስጨነቃት። ሶፎንያስ ደጋግሞ እሱ አብሮኝ እስካለ ድረስ ምንም ቢነካኝ ማንም ሊነካኝ እንደማይችል ገለጸልኝ። እኔ ግን አብሬው በኖርኩባቸው ዓመታት ውስጥ አላዛርን አውቀዋለሁ። ተንኮለኛ ሰው ነው። ሁሌም አንድ እርምጃ ወደፊት ተራማጅ ነው። ምንም ነገሩን ሳያሳውቅ አገር አማን ብሎ በነጻነት እየተንቀሳቀሰ አለመሆኑ የሆነ ነገር ብቻ ታውቆኛል። እኔም ሆስፒታሉ የመቆየቱ ነገር የሞት ያህል ውስጤን ፍርሃት ፍርሃት አለው። ይበልጥ የኖርኩበት ያደግኩበትን ቦታ ለማየት ጓጓው። ይበልጥ እናቴ ያረፈችበትን ቦታ ማየት ፈለግኩ። ሶፎንያስ ልብሴን እንድቀያየር ጊዜ ከሰጠኝ በኋላ ወዲያው ተያይዘን ከሆስፒታል ወጣን። እቴትዬ እዚህ ነው ያረፈችው፣ ተክለ ሃይማኖት ቤተ ክርስቲያን አለ። የማላቀው ስሜት ደርሶ ረበሸኝ። ሐዘን ተሰማኝ። የወለደችኝ እናቴ በእኔ ምክንያት ሞቷን እንዳፈጠንኩባት ሳስበው ሁሉ ነገር እንደ እግር እሳት ለበለበኝ። ሜሪ፣ ምንም ነገር ያንቺ ጥፋት አይደለም አለ። አይኔን ተመልክቶ ውስጥ ያለውን ስሜት እንደ መረዳት እያለ። ከእናቴ መቃብር ስፍራ ስደርስ መቃብሯን ላፍታ ትክ ብዬ ከተመለከትኩ በኋላ ድፍት ብዬ ስቅስቅ ብዬ አለቀስኩ። ጩኸቴና ለቅሶ የረበሸው ሚልኪያስም አብሮኝ ድፍት ብሎ ማልቀስ ጀመረ። ሐዘኔን ሮሮዬና ብሶቴን እንዳወጣ ሶፎንያስ አስፈላጊውን ሰዓት ሰጠኝ። ትንሽ ስረጋጋ ከእናቴ መቃብር ስፍራ ቁጭ እንዳልኩ በቁጭት ተብሰለሰልኩ። በደገሰችው ድግስ የራሷን ተስካር አስወጣለሁ ስል እምባዬን እያወረድኩ ተናገርኩ። ሜሪዬ፣ ወደሽ እኮ አይደለም፣ በአንድ ከንቱ ሰው እኔ ካልኩት ውጪ በሚል እርቢተኛ ሰው አማካኝነት የሆነ ነው እየቀረ እየተቀረፈ መምጣት ያለበት ጎጂ ባህል ጠለፋ ጭራሽ አይነቱን ቀይሮ በዘመናዊ መልኩ መኪና ተኮናትሮ ከከተማ ይዞ እብስ ማለት ሆኗል። የሚሰማውን ስንሰማ በየገዛ ቤታችን አንኳኩቶ የሚመጣ ስላልመሰለን ሁላችንም የሽሙጥ እያወራን እያለፍን ይኸው ይኸው ትናንት እኔ ቤት መጣ። ሙሽራዬን እናቴንም አብሮ ነጠቀኝ። ረዥም ዓመታትን ካለ ፍቅር ካለ ፍቅር እንድኖር አደረገኝ አለ በቁጭት ጥርሱን ነክሶ። እንዴት ተታለልኩ! የሁሉ ጊዜ እንዴት ተታለልኩ! እንዴት መንቃት አቃተኝ አልኩ እይታዬን ከእናቴ መቃብር ላይ ሳላነሳ። ውጊያው ጦርነቱ የሀገር እንጂ የቤትን ችግር የሚያስመለክትበትን እፎይታ እንኳን አልሰጠኝም ነበር። እናም ይባስ ታወርኩ። ጦርነቱ የሀገርም የኔው ነበር። የኔ ልዩነቱ ሀገሬ ብዬ የምጠራው እናት ወገኔ ብዬ የምጠራው አንዳች መዳረሻ አለመኖሩ ነበር አልኩ። ነገሩን ሳላስበው ያሳለፍኩት ስቃይ ይበልጥ አገርሽቶብኝ በቃ በቃ አልፏል። ዋናው አንቺን በሕይወት እንኳን አገኘሁሽ፣ አልፏል አለ ሶፎንያስ ከኋላዬ እቅፍ አድርጎ ሊያረጋጋኝ የሞከረ። ምኑ ነው የሚያልፈው? እስኪ ንገረኝ። ዞር ብዬ ተስፋ በቆረጠ መልኩ ጠየቅኩት። ከኔ ይልቅ ልጄ እንኳን የተሻለ ያስባል። እኔ ይሄ ነው የተባልኩ ደግሞ ይሄ ነው የተባልኩትን እንደ ሞኝ ተቀብዬ አምኜ መኖር ጀምሬያለሁ። ሂጄ ስባል እሄዳለሁ፣ ነይ ስባል እመጣለሁ። ታዲያ ይሄ ነው ኑሮ? አሁን ማጋ ነው የምመላለሰው? ንገረኝ እስኪ። እናቴ ጋ? በእንባ ታጅቤ ጣቴን ወደ መቃብሯ ጋር ቀሰርኩ። ወይስ አንተ ጋ? ልጄን ይዤ ከጠላት የወለድኩትን ታማሚውን ልጄን ይዤ ወዴት? ጮኩ። አዎ እኔ ጋ አለ ሌባ ጣቱን ወደ ደረቱ እየቀሰረ። እኔ ጋ ነው የምትመጪው፣ ምክንያቱም አንቺ የኔ ፍቅር እኔ ሕይወት ስለሆንሽ አለ እሱ እምባው እየወረደ። ልጅ ልጅ የአንቺ ደም እኮ ነው ሜሪ። ከመቃብር ስፍራው እንደወጣን ወደ ሶፎንያስ ቤት አመራን። እስከዛች ሰዓት ድረስ በአላዛር ዙሪያ የሰማነው አንዳች ዜና አልነበረም። የሶፎንያስ መኖሪያ ቤት ጋሻ መሬት የሚያክል ነበር። ቤቱ ራሱን ችሎ ያረፈበትን ሆቴል የሚስተያይ ነበር። እኔና ልጄ እንደተለመደው አፋችንን ከፍተን በቤቱ መገረማችንን ቀጠልን። ሶፎንያስ ለብ ያለ ውሃ ለእኔና ለሚኪያስ እስከነ ቅያሪ ልብስ አዘጋጀልን። እኔና ልጄ ለረጅም ሰዓት ላያችን ላይ ያለውን ስቃይ እያራገፍን መሰለን። አግኝቶ አይቶ እንደማያውቅ ሰው ውሃ ውስጥ ተንቦጫረቅን። ጨርሰን እንደወጣን ልብሳችንን ቀይረን ወደ ታች ወረድን። ቤት ውስጥ ጉድ ጉድ የምትሏ ልጅ ፈገግ ብላ ወደ እኔ ዘንድ መጣች። ጋሼ አንዳንድ ነገሮችን ገዛዝቼ ልምጣ ብሎ ወጥቷል። እስከዛ ለአንቺና ለሕፃኑ ጁስ አዘጋጅቻለሁ፣ ጠጡ፣ ቡናውን ደግሞ አቀራርባለሁ ስትል በፈገግታና በትህትና ነገረችኝ። እኔና ሚልኪያስ ጠረጴዛው ላይ ያለውን ጁስ ብድግ አድርገን መጎንጨት ጀመርን። ልጄ ምን እንደገባው ባላቅም በደስታ እየተፍነከነከ ተመለከተኝ። ልጅ ነጭ ወረቀት ነው፣ የእኛ ግልባጭ። ስንስቅ ይስቃሉ፣ ስናለቅስ ያለቅሳሉ። ነፍሳችን ስትረበሽ እነሱም ይረበሻሉ። የልጄ ሁኔታ ካጤንኩ በኋላ ግንባሩን ሳም አድርጌ አብሬ ፈገግ አልኩ። ወዲያው ቡና ለማቀራረብ የከሰሉን ዕቃ ይዛ ወደ ውጭ ስትወጣ የነበረችው የቤቱ ሰራተኛ የድንጋጤ አይነት የጩኸት ድምፅ አሰማች። ደንገጥ ብዬ ልጄን ከወንበሩ ወረድ አድርጌ ወደ ኋላ ደበቅ አረኩት። ከመቅጽበት በሩ ብርግድ ብሎ ተከፈተ። አላዛር ከአንድ ግብረ አበሩ ጋር ሽጉጥ እንደደቀኑ ወደ ውስጥ ዘለቁ። አንዳች ነገር ሰውነቴን ሽክክ አረገው። ጉልበቴ ከርቶኝ ባለውበት ስርስር ብዬ ቀረው። እሺ ውዷ ባለቤቴ ባለትዳር ሴት ለመሆኑ ከላጤ ቤት ምን ትሰራለች? ሲል አፌዘ። ወደ እኔ ቀረበ። ወደ እኔ አቅጣጫ ሽጉጡ እንደደገነው አይኑን እያጉረጠረጠ ጠየቀኝ። ቁና ቁና እየተነፈስኩ ልጄን ከላይ እንዳለ ደብቄ ጥብቅ አድርጌ ያዝኩት። ከአላዛር ጋር የነበረው ሰው ሰራተኛዋን እያንደፈደፈ ወደ እኔ ዘንድ ወርወር አረጋት። ሁሌም ቢሆን እኔ ፈጣን ነኝ እሺ የኔዎች አለ አፍጥጦ እየተመለከተ። አርፈሽ እንደማትቀመጪ በመገንዘብ ነበር ይህን ወዳጄ እንዲከታተልሽ ያረኩት ሲል በአንገቱ ከጎን ወዳለው ጠቆር ያለ የሚያስፈራ ሰው ምልክት ሰጠ። በእርግጥ አይቼው ማቀው መልክ አልነበረም። አሁን የአጉል አፍቃሪ ነኝ እያለ ከበፊት ጀምሮ ሕይወቴን ያበላሸው ሰውዬ ሲመጣ እሱን ለዘላለም ከዚሽ ምድር አሰናብተነው እኔና አንቺ መንገዳችን እንቀጥላለን አለ በንዴትና በዛቻ መልክ። አይ አይሆንም አላዛር እባክህ አልኩ የግዴን ቃላቶቼን በለቅሶ መሀል እየወጣ። ዝም በይ ቀጣፊ አለ እያንቧረቀ። እስካሁንም ታስታውሺ ነበር። አንቺ ድምፅሽን አጥፍተሽ ተጫወሽብኝ፣ እንደ አሻንጉሊት እየተቅለሰለሽ ደለልሽኝ አለ በንዴት እየጮኸ። በፍጹም በፍጹም አልኩ የጭንቀቴን። እኔ የማውቀው ነገር አልነበር፣ ዛሬን ያወቅኩት አልኩ ድምፄን ለማውጣት ይዝ እና ዛሬ በዛሬ በሰዓታት ውስጥ እውነታው ላይ ደረሽ፣ አብረሹ ተሻርከሽ እኔ ላይ ሴራ ሴርሽብኝ። እንደዛ ብዬ እንዳምን ነው የምትፈልጊው? ዛሬ የተወለድኩ መሰለሽ አለ ይበልጥ ቱግ ብሎ። ከልጄ ይነጥለኛል አላዛር፣ እንደዛ አይደለም አልኩ። የሚንቀጠቀጠውን እጄን አየር ላይ እንዳለ እያወዛወዝኩ ጭንቅላቴ አይደለም ልቤ ነው ሲያወቀው፣ ልቤ ነው ሲቀርበኝ የታወቀው አልኩ። ንግግሬ ይበልጥ አበሳሽቶት ወደ እኔ ዘንድ ሊምዘገዘግ ሲል ከኋላው ሽጉጥ አናቱ ላይ አንዱ ፖሊስ ደገነ። እጅ ወደ ላይ ጮክ ብሎ ትዕዛዙን አስተላለፈ። ፈጠን ብለው ሌሎች ፖሊሶች መሳሪያቸውን እንዲያዙ ተከታትለው ገቡ። ከአላዛር ጋር የነበረው ግብረ አበሩ በፍጥነት ሽጉጡን ጣል አድርጎ እጁን ወደ ላይ አንከረፈፈ። እልህ የተጋባው አላዛር ሽጉጡን እኔ ላይ እንዳነጣጠረ ቁና ቁና መተንፈሱን ቀጠለ። አልሸነፍ ባይነቱ ነግሶበት ተገታተረ። ፖሊስ በድጋሚ እጅ ወደ ላይ መሳሪያን ጣል ሲል በኃይለ ቃል ድምፁን አሰማ። መሸነፉና መረታቱን ያወቀው አላዛር በንዴትና በእልህ እየተንቀጠቀጠ መሳሪያን ወደ ታች ወረወረ። ከኋላ የነበረው ፖሊስ ሽጉጡ እንዳነጣጠረ ሌላኛው በፍጥነት ካቴናውን እጁ ላይ አኖረ። አላዛር አላዛር እይታው ከኔ ላይ አልተነሳም ነበር። ሰውነቱ እንደተገታተረ በግድ እየጎተተ ይዞት ወጡ። ከኋላ ቆሞ የነበረው ሶፎንያስ ደህንነቴን ለማረጋገጥ ወደ እኔ ዘንድ ሮጦ መጣ። አላዛር ከሰው የቀማውን የእሱ ያልሆነ እንጀራ ጊዜ ቢወስድም መልሶ ሲቀማ በዓይኑ በብረቱ እጁ በካቴና እንደጠለቀ በቅናትና በንዴት ዓይን ተመለከተ። ለዓመታት ጠባሳ ጥሎ ያሰቃየን እኔና ልጁን ዳግመኛ ላያገኝ ተሰናበተ። ለሰራው ለፈጸመው ወንጀልም በተጨባጭ ማስረጃና ምስክሮች ተደግፎ በዕድሜ ልክ እስራት ወደ ወህኒ ወረደ። እኔ የተመኘኋት አዲስ አበባ ኑሮዬን አደረግኩ። ማንነቴን መልሼ ማወቁ ቢከብደኝ እንኳን ራሴን እስካረጋጋ ድረስ ሶፎንያስ ለእኔና ለልጅ አስፈላጊውን ነገር እያደረገ በርቀትና በትዕግስት ፍቅሬን መልሼ እስክጠብቀው አደረገ። ጠበቀ። እኔም ማንነቴን ለማግኘት ከራሴ ጋር አዲስ ፍልሚያ ውስጥ ገባሁ። ጊዜ መሰላል ነው። ጊዜ ትምህርት ነው። ጊዜ ለሁሉ ነገር መልስ ነው። ከቁም እስራት አውጥቶ እዚያ ያደረሰኝ። አዲሱ ኑሮዬን ከተረጋጋው ከጀመርኩ በኋላ ከሶፎንያስ ጋር ኑሮን ሀ ብዬ በድጋሚ ጀመርኩ። በሶፎንያስና በዶክተር አቤል እንዲሁም በአቶ መላኩ እገዛ የዳውን ሲንድረም ተጠቂ የሆኑ ህጻናት ሙያና ማስተማሪያ ፋካልቲ ከፈትኩ። እኔም ከራሴ ተሞክሮ ጠለፋ፣ መደፈርና የሴት ልጅን ጥቃት እያወገዝኩ ሴቶች እህቶቼን በምችለው ነገር የእርዳታ እጄን በመዘርጋት አሻራዬን አኖርኩ። ተፈጸመ።